الله عليه وسلم።
والعقيدة الإسلامية.
والعقيدة الإسلامية، عقيدة الإسلامية እስላማዊ አቂዳ፣ የሙስሊሞች አቂዳ የሚባለው ነገር።
هي الإيمان الجازم.
هي الإيمان الجازم ቁርጥ ያለች ኢማን ማለት ናት። هي እሷ عقيدة الإسلامية የሙስሊሞች አቂዳ هي እሷ الإيمان الجازم ቁርጠኛ የሆነ ኢማን ነው።
بربوبية الله تعالى.
بربوبية الله تعالى በአላህ سبحانه وتعالى ሩቡብያ አምላክነት ማለት ነው፣ ፈጣሪነት።
وألوهيته.
በአላህ سبحانه وتعالى በተመላኪነት በኡሉህያ وأسمائه وصفاته በስሞቹና በባህሪያቶቹ ላይ ቁርጠኛ የሆነ ኢማን ነው ማለት ነው። كما عرفنا ذلك من قبل።
وملائكته.
በመላእክቶችም ማመን ነው ቁርጠኛ የሆነ ኢማን። በመጽሐፍቶችም ቁርጠኛ የሆነ ኢማን ነው። በመልእክተኞቹም ቁርጠኛ የሆነ ኢማን ነው።
واليوم الآخر.
በመጨረሻ ቀንም ቁርጠኛ የሆነ ኢማን ነው።
والقدر خيره وشره.
በአላህም ውሳኔ በመልካሙም በመጥፎውም ቁርጠኛ የሆነ ኢማን ነው عقيدة الإسلامية ማለት።
وسائر ما ثبت.
በሌሎቹም በተረጋገጡት ነገሮች من الأمور الغيب እዚህ ላይ ያልተጠቀሱ የሆኑ የሩቅ እውቀቶች ከሩቅ ጉዳዮች በነዛም በቁርአን በሐዲስ ጸድቆ በመጣው ነገር ሁሉ الإيمان الجازم ቁርጠኛ የሆነ ኢማን ነው عقيدة الإسلامية ማለት።
وأصول الدين.
ከዲን መሰረቶች ሊታመንባቸው ከሚገቡ ነገራቶች በሌሎቹም ቁርጠኛ የሆነ ኢማን ማመን ነው።
وأجمع عليه السلف الصالح.
وما أجمع عليه السلف الصالح ሰለፉ ሷሊህ የተስማሙበት በሆነውም ነገር ሰለፉ ሷሊህ የዚሽ ኡማ የመጀመሪያዎቹ ምርጥ ትውልዶች የተስማሙበት በሆነው ነገርም ቁርጠኛ የሆነ ኢማን ማመን ነው።
والتسليم التام لله تعالى.
والتسليم التام ሙሉ የሆነ መታዘዝ ነው لله تعالى ለአላህ سبحانه وتعالى።
في الأمر.
በትእዛዙ።
والحكم.
አላህ በሚፈርደው ፍርድ።
والطاعة.
አላህን በመታዘዝ።
والاتباع للرسول صلى الله عليه وسلم.
والاتباع اتباع የሚለውን ተው። والاتباع መከተልም ነው لرسول الله صلى الله عليه وسلم ግን اتباع في الأمر እንዳል والاتباع ነቢዩን صلى الله عليه وسلم በመከተል ላይም ሙሉ የሆነ መታዘዝን መታዘዝ ነው። ሁለ ነገሩን ለአላህና ለነቢዩ صلى الله عليه وسلم መስጠት هي العقيدة الإسلامية እሷ ናት ማለት ነው።
والعقيدة الإسلامية.
والعقيدة الإسلامية እስላማዊ አቂዳ እምነት ማለት በስዱ የተለቀቀች ጊዜና እሷ
إذا أطلقت. فهي عقيدة أهل السنة والجماعة.
فهي እሷ عقيدة أهل السنة والجماعة አህሉ ሱና ወልጀማዓ የአህሉ ሱና ወልጀማዓ እምነት ማለት ነው። عقيدة الإسلامية ስትል የሺዓው የምኑ ሳይሆን فهي عقيدة أهل السنة والجماعة የአህሉ ሱና ወልጀማዓ እምነት ማለት ነው።
لأنها
ለምን እሷ ይቺ የአህሉ ሱና ወልጀማዓ እምነት هي الإسلام الحق ተገቢ እውነተኛ የሆነው እስልምና እሷ ናታ።
الإسلام الحق. الذي ارتضاه الله.
ያ እስልምና አላህ የወደደው የሆነ ከሃይማኖት በስተኩል لعباده ለባሮቹ አላህ የወደደው የሆነ የአላህ ሃይማኖት ነው።
دينا
هي الإسلام الحق የአህሉ ሱና ወልጀማዓ አቂዳ ነው ያልነው የነብዩን صلى الله عليه وسلم አካሄድ የሚከተሉ ናቸው አህሉ ሱናዎች። ስለዚህ الإسلام الحق ነው እውነተኛ የሆነው ሃይማኖት الذي እስልምና ارتضاه الله دينا لعباده አላህ ለባሮቹ የወደደው የሆነ ሃይማኖት ነው።
وهي عقيدة القرون.
እሷ ታዲያ عقيدة القرون የክፍለ ዘመኖች አቂዳ ናት።
الثلاثة
المفضلة عقيدة القرون الثلاثة المفضلة የተከበረች የሆነችዋ ሶስት ክፍለ ዘመን ህዝቦች አቂዳ ናት። የተከበረች የሆነችዋ ሶስት ክፍለ ዘመን ህዝቦች አቂዳ ናት። የ300 ዓመት ማለት ነው።
من الصحابة.
ከሰሃባዎች፣ ከተከታዮቻቸው፣ وتابعيهم بإحسان በመልካም የተከተሏቸው ታቢዕ ሱሐባ የሱሐባ ተከታይ እነዛን ደግሞ በመልካም የተከተሉ ሶስተኛዎቹ ትውልዶች እነሱ ዘመን ማን ነው?
والتابعين وتابعيهم
القرون المفضلة የዛ ክፍለ ዘመን ናት ማለት ነው።
وللعقيدة الإسلامية.
وللعقيدة الإسلامية ለሙስሊሞች አቂዳ ወይ ለኢስላማዊ እምነት
أسماء أخرى.
أسماء أخرى ሌሎች ስሞች አሏት። عقيدة الإسلامية ማለት عند أهل السنة والجماعة በአህሉ ሱና ወልጀማዓዎች ዘንዳ ሌሎችም ስሞች አሏት።
عند أهل السنة والجماعة. ترادفها.
ترادفها የሚጠጋት የሆነ ይችን አቂዳ የምትለውን አቂዳ የሚለውን ተጠግቶ በተጓዳኝ ማለት ተመሳስሎ የሚሰየምበት ስያሜ አላት። وتدل عليها በእሷ ላይ የምትጠቁምበት ማለት አቂዳ ብለነዋል አይደለ?
وتدل عليها.
እምነት አቂዳ ያለውን ኪታብም ላይ ሲጻፍ ባፍም ሲጠራ ሲሰየም።
ይሄ ይታወቃል። ከዚህ ጋር ተያይዞ ለምን ታዕሪፍ አድርገናል። ከመጀመሪያ من العقد والربط والإحكام والإبرام ከዛ ነው የመጣ ነው ብለናል። ልክ እንደዛው ترادفها ይችን ተጠግታ የምትመጣ ሌላ ስያሜዎች ስሞች አሏት። وتدل عليها በአቂዳ ላይ የሚጠቁም منها ከነዛ ከብዙ በጥቂቱ التوحيد ተውሂድ የሚባል ስም አላት።
التوحيد.
السنة ሱና የሚባል ስም አላት።
أصول الدين.
የዲን መሰረቶች የሚባል ስም አላት።
الفقه
ትልቁ ዒልም ፊቅሁል አክበር የሚባል ስም አላት።
الشريعة.
الشريعة ሃይማኖት ሸሪዓ የሚባል ስም አላት።
الإيمان.
አልኢማን የሚል ስያሜም አላት።
هذه
እነዚህ አሁን የተጠቀሱት أشهر إطلاقات أشهر إطلاقات أهل السنة አህሉ ሱናዎች ኢጥላቅ ከሚያደርጉት በጣም የጎሉት ናቸው።
إطلاقات
أشهر إطلاقات أهل السنة አህሉ ሱናዎች ኢጥላቅ ከሚያደርጉት ወይንም ከሚሰይሙበት ስያሜ ደረጃ ከሚለቁባቸው ይፋ የሆኑ ናቸው። على علم العقيدة በአቂዳ እውቀት ላይ ዒልም አልዓቂዳን አቂዳ የሚለውን በተመሳሳይ በእነዚህ ይጠሯቸዋል።
على علم العقيدة
ከሚጠሩባቸው ትልቅ የሆኑና ታዋቂ የጎሉ የሆኑ ስያሜዎች ናቸው ነው።
تعريف السلف.
تعريف السلف ሰለፍ የሚለውን ታዕሪፍ ስናደርግ ስናስተዋውቅ ወይንም ገለጻ ስናደርግ ደግሞ
السلف في اللغة.
ሰለፍ ማለት በቋንቋ ደረጃ ما مضى وتقدم ያለፈ የተቀደመ ነው።
ما مضى وتقدم.
ያለፈ የተቀደመ ነገር።
يقال السلف.
يقال ይባላል سلف الشيء سلفا أي مضى سلف الشيء ነገሩ አለፈ።
سلف الشيء.
سلف الشيء ነገሩ አለፈ ይባላል በቋንቋ ደረጃ ሰለፈን ማለፍን አለፈ ይባላል። أي مضى አለፈ ማለት ነው።
أي مضى. والسلف
ሰለፍ የሚለው ስም الجماعة ጀማዓ ነው፣ ስብስብ المتقدمون ተቀዳሚዎች የሆኑ አሁን ሰለፍ ይኸው ሰለፎቻችን ስንል ያለፉ የድሮ ሰዎቻችን ህዝቦቻችን።
المتقدمون.
والسلف ሰለፍ ማለት الجماعة المتقدمون ያለፉ የሆኑ ስብስቦች ናቸው። የቁሩን المفضلة
أو القوم المتقدمون
في السير ወይንም أو القوم ወይንም ሰዎች አረዶች ናቸው ሰለፍ የሚባለው المتقدمون ያለፉ የሆኑ في السير ባካሄድ ማለት ባካሄድ በሆነ ነገር አርአያ ጥለው የሄዱ ሰዎች ሷሊህ ሊሆኑ ይችላል፣ ጧሊህ ሊሆኑ ይችላል። ለምሳሌ የመጥፎ ሰዎች አርአያ ስብስብ ሰዎች ካሉ ሰለፍ ይባላል። ሰለፍ የብዙ ሰው ነው፣ ጀምዕ ነው። ሳሊፍ አንድ ሰው ከሆነ ሳሊፍ ሳሊፍ ትለዋል። ለምሳሌ አሁን የአደም ልጆች የተገዳደሉት ወንድሙን የገደለው ለገዳዮች ምንድን ነው? ሳሊፍ ነው ሰለፍ ሳሊፍ አንድ ሰው ስለሆነ ማለት ነው። በአጠቃላይ የነብዩላህ ሉጥ ሰዎች እነዛ ሊዋጥ የተገበሩት እነሱ ለዚህ ለግብረ ሰዶም ሰራተኞች ለአሁኖቹ ምንድናቸው? ሰለፍ። ይኸው ሰለፍ የሚለው የተሰበሰበ የጀማዓ ስም የባለፉት ሰለፍ የሚለው ይሄ ሳሊፍ ማለት ደግሞ የአንድ ሰው ስም ነው፣ የባለፈ ማለት። ስለዚህ ሰለፎች ማለት ሙተቀድም ጀማዓተል ሙተቀድሙን ያለፉ ህዝቦች ወይንም አልቀውሙል ሙተቀድሙን አንድ ናቸው።
قال الله تعالى فلما أسفونا
አላህ እንዲህ ይላል፣ እኛን ያስቆጩን ያበሳጩን ጊዜናማ እንተቀምና ሚንሁም ከነሱ ተበቀልናቸው ይላል አላህ።
انتقمنا منهم فأغرقناهم
አጅማዒን እነዛ የፊርዓውንና ሰራዊቶችን ሲገልጻቸው ፈአግረቅናሁም አጅማዒን ሁላቸውንም ሲሆን ምን አደረግናቸው? አሰጠምናቸው ይላል።
فجعلناهم
አደረግናቸው ሰለፈን ያለፉ ምሳሌ ያለፉ ትውልድ ያደረግናቸው ከኋላ ለሚመጣው ሰለፍ አደረግናቸው፣ ያለፉ ሰው አደረግናቸው።
ومثلا للآخرين
ወመሰለን ሊልአኺሪን ለሌሎቹ ደግሞ ተምሳሌት አደረግናቸው። ሰለፍ ያደረጋቸው ይሄው ለአሁኖቹ መመከሪያ። መሰለን ሊልአኺሪን ማለት ደግሞ በሰዓቱ ላይ ያሉ ሰዎች አሃ እነ ፊርዓውን ሙሳን እምቢ ብለው ሰመጡ አይደል እነዛ ማዶ መንደሮች እየተባለ መሰል አደረግናቸው ይላል አላህ። ቋንቋዊ ማስረጃ አደረግናቸው።
أي جعلناهم
أي ማለት جعلناهم አደረግናቸው سلفا ተቀዳሚ متقدمين የባለፉ ተቀዳሚዎች አደረግናቸው።
لمن عمل
بعمله በእነሱ ስራ ለሰራ ሰው ልክ ምን አርአያ አደረግናቸው። የወንጀል ሞዴል የወንጀለኞች ሞዴል አደረግናቸው።
وذلك
ይሄም የሆነው ለምንድን ነው መሰል ያደረገ ليعتبر بهم በእነሱ እንዲገሰጽ ለማለት ነው፣ እንዲገምት من بعدهم ከነሱ በኋላ ያለው በእነሱ እንዳስተውል ነው።
من بعدهم
በእነሱ መጥፋት እንዲገሰጽ ነው።
وليتعظ بهم الآخرون
ሌሎቹ ሰዎች በሰዓቱ ያሉ ሰዎች ደግሞ ያው መሰል የተባሉላቸው እነሱ በእነሱ እንዲገሰጹባቸው አሰመጥናቸው እንደማለት ነው። ይሄ ተፍሲር ነው ለቁርአን።
والسلف من تقدمك من تقدمك من آبائك
ሰለፍ ማለት እንደምንም من تقدمك ተዋል። የተቀደመህ ሰው ነው። من آبائك ከአባት ከእናቶችህ የተቀደመህ ሰለፍ ይባላል።
وذي قرابائك وذي قرابتك
وذي قرابتك ከቅርብ ወገኖች አጎት አክስት ሊሆን ይችላል።
الذين هم
እነሱ የሆኑ ከአንተ በላይ የሆኑ በእድሜ والفضل በክብር በደረጃም ከፍ ያሉ የሆኑ ለአንተ ሰለፎች ናቸው።
فوقك السن والفضل ولهذا
ለዚህማ ብሎ سمي الصدر الأول የመጀመሪያው ትውልድ ተጠርቷል።
سمي الصدر الأول من التابعين
ከታቢዕዮች የሆኑት السلف الصالح ይኸው ምርጥ ሰለፎች።
السلف
الصالح የሚለው የተጨመረው ታቢዒ ስለሆኑ ነው እንጂ ሰለፍ በቋንቋ ደረጃ ታቢዕዮችም ሌሎችም አቡ ጀህልም ለእኛ ምናችን ናቸው? ሰለፍ። እና አቡ ጀህል سلفنا الطالح أو القوم السوء ናቸው። ስለዚህ ሰሃቦች ግን ታቢዕዮች ሰለፉ ሷሊህ ተብለው ተጠርተዋል። በቋንቋ ደረጃ ይህን ይመስላል። እስጢላህን ደግሞ በሸሪዓዊ መግባቢያ ይቀጥላል ማለት ነው ኢንሻአላህ።